እንኳን ለእመቤታችን ለቅድስት ድንግል ማርያም የልደት በዓል በሰላም በጤና አደረሰን አደረሳችሁ። ዲያቆን አቤኔዘር ምህረቱ ነኝ ከኢቲአርት ሚዲያ የዕለቱን ዜናዎች ወደ እናንተ አደርሳለሁ። አብራችሁኝ ቆዩ። በቅድሚያም አርዕስተ ዜና። ታዋቂዋ የፕሮቴስታንት ዘማሪ ኦርቶዶክስ መሆኗን ገለጸች። ለመስቀሉ እንዳንሮጥ ፈቃድ የሚሰጠን አጣን ሲሉ ለኢቲአርት ሚዲያ ገለጹ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አስተምህሮ መሰረት ግንቦት 1 ቀን የእመቤታችን የቅድስት ድንግል ማርያም የልደት በዓል በሁሉም ኦርቶዶክሳውያን ዘንድ እየተከበረ ይገኛል። መምህር ግሩም ከበደ ተከታትሎታል።
ግንቦት 1 ቀን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ዘንድ እጅግ ልዩ ናት። በእርግጥ ዓለሙ አላወቃትም፣ ቢያውቃትም በክፋቱ በርትቶ ክዳታል እንጂ ይህች ቀን ለዓለም መዳን ምክንያት የሆነች አምላክን በድንግልና ጸንሳ በድንግልና ወልዳ ስጦታን የሰጠች ወላዲተ አምላክ የተወለደችበት ቀን ነውና ሊከበር ይገባል። በእርሷ በኩል የተደረገልንም ውለታ ታላቅ ነውና ይህንንም ቅዱስ ኤፍሬም እንዲህ ብሎ በእርሷ በኩል ስለተሰጠው ስጦታ ለሰው ልጆች ስለተደረገው በውዳሴ ማርያሙ ላይ ይናገራል። በእንተ ፍቅረ ሰብእ መጻእከ ወውስተ ኩሉ ፍጥረት ተፈስሐ በምጽአትከ እስመ አድኀንኮ ለአዳም እምስሕተት ወረሰይከ ለሔዋን አጋዕዝተ እምጻዕረ ሞት እንዳለ በእርሷ በኩል በመጣው ጌታ አዳምና ሔዋን ልጆቻቸው እኛ ከጨለማ ወደሚደነቅ ብርሃን ከሞት ወደ ሕይወት የተሻገርንበት ድልድያችን የመዳናችን ምክንያት ምክንያተ ድህን የሆነች ድንግል ማርያም የተወለደችበት ነውና በታላቅ ድምቀትና በታላቅ ፍቅር ይከበራል። ዓለሙም ሊያከብረው ይገባል። በዚሁ መንገድ ዛሬ በታላቅ ድምቀት እየተከበረ ቢሆንም ኦርቶዶክሳውያንን ወጣቶች ቅዱሳን አባቶቻችን እንዲህ ይላሉ። በበዓሉ ሰበብ በመጠጣት በመስከርና ባልተገባ ስፍራ በመገኘት ስብዕናቸውን እንዳይጥሉ እንዲጠነቀቁ፣ ከዛ ይልቅ በቤተ ክርስቲያናችን በመገኘት በታላቅ አምልኮ ምስጋናና እግዚአብሔር በድንግል ማርያም በኩል ለሰው ልጆች ያደረገውን ውለታ በማሰብ ሊያሳልፉ ይገባል በማለት ሀሳባቸውን ሰጥተዋል፣ አስተምረዋል።
የደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ሰበካ ጉባኤ ለመስቀሉ ሮጣለሁ በሚል ያዘጋጀው መርሃ ግብር ፈቃድ ቢጠይቅም ከከተማ አስተዳደሩ ምላሽ እንዳልተሰጠው ገለጸ። ሰራ ወንዶሰን ዝርዝር አላት።
የደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን ሰበካ ጉባኤ ጽሕፈት ቤት በትላንትናው ዕለት ባወጣው መግለጫ በደብሩ ይዞታ ላይ የሚያስገነባውን የመስቀል ፕሮጀክት የገቢ ማሰባሰቢያና ግንዛቤ ማስጨበጫ የሩጫ መርሃ ግብር እንዲፈቀድለት ከጥቅምት 7 ቀን 2014 ዓ.ም ጀምሮ ለአራተኛ ጊዜ በአዲስ አበባ ሀገረ ስብከትና በሰበካ ጉባኤው አማካኝነት ቢጠይቅም የከተማው አስተዳደር ምንም አይነት ምላሽ እየሰጠ አለመሆኑን አስታውቋል። ሚያዝያ 2 ቀን 2014 ዓ.ም የሩጫ መርሃ ግብሩን ለማካሄድ እቅድ ተይዞ የአዲስ አበባ ከተማ ፖሊስ ኮሚሽን በይፋዊ የፌስቡክ ገጻቸው ባሰራጨው መረጃ መርሃ ግብሩን ያልተፈቀደ መሆኑን በመግለጽ ሕዝበ ክርስቲያኑ መጉላላት ላይ እንዳይወድቅ ስንል መርሃ ግብሩን ለማዘዋወር ተገደናል ነው ያሉት። ሰበካ ጉባኤው መርሃ ግብሩን ለሚያዝያ 30 ለማድረግ በማቀድ እንቅስቃሴ ብናደርግም ተደራራቢ መርሃ ግብር በመኖሩ ለመጨረሻ ጊዜ መርሃ ግብሩን ግንቦት 7 ቀን 2014 ዓ.ም ለማድረግ በመወሰን የከተማው አስተዳደሩን በደብዳቤ ጠይቀን እየተመላለስን ብንገኝም የከንቲባ ጽሕፈት ቤት የሰጡን አዎንታዊም ሆነ አሉታዊ ምላሽ የለም ነው ያሉት። የከተማው አስተዳደር አስቸኳይ ምላሽ እንዲሰጥ የጠየቀው ሰበካ ጉባኤው መንግስት መብታችንን የሚነፍግና እንቅስቃሴ የሚያደርግ ከሆነ አብይ ኮሚቴ የቤተ ክርስቲያናችንን ክብር የምዕመናኑን መብት በሚመጥን መዋቅር በመከተል ለሚመለከተው ሁሉ ለማቅረብ የሚገደድ መሆኑን ነው የገለጸው። ዘገባውን ያገኘነው ከተዋሕዶ ሚዲያ ነው።
በጌታ ወረዳ በዳግማዊ አፄ ምኒልክ የተሰራው ሶስተኛው ህንፃ ቤተ ክርስቲያን ተጠናቆ ቅዳሴ ቤቱ ብፁዕ አቡነ መልከ ጼዴቅ በተገኙበት ተከብሮ ዋለ። ተጨማሪ አለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በጉራጌ ሀገረ ስብከት በጌታ ወረዳ የደቼ ቅዱስ ባለወልድ ቤተ ክርስቲያን ሚያዝያ 29 ቀን 2014 ዓ.ም ብፁዕ አቡነ መልከ ጼዴቅ የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ ቅዳሴ ቤቱን ባርከው የአዲሱን ቤተ ክርስቲያን አገልግሎት አስጀምረዋል። የአካባቢው ምዕመናን ብፁዕነታቸውን ከ2 ኪሎ ሜትር በላይ በመጓዝ በፈረስ በሞተር ሳይክል፣ ምዕመናኑ ደግሞ ዘንባባ በመያዝ በደማቅ ሁኔታ እንኳን ደህና መጡ ብሏቸዋል። በመቀጠል ብፁዕነታቸው ቅዳሴ ቤቱን በመፈጸም ከሌሊቱ 6 ሰዓት ጀምሮ ስብሐተ ማህሌቱ ሲደርስ አድሮ ከሌሊቱ 11 ሰዓት በብፁዕነታቸው ስርዓተ ቅዳሴው ተመርቷል። ታቦተ ሕጉ ከመንበሩ በመውጣት በካህናት አባቶችና በደብሩ ሰንበት ትምህርት ቤት ወጣቶች ዝማሬም ወረብም ቀርቧል። የህንፃ አሰሪ ኮሚቴ ሊቀመንበር ሪፖርት በሪፖርታቸው ቤተክርስቲያኑ በ2004 ዓ.ም ተጀምሮ ሚያዝያ 29 ቀን 2014 ዓ.ም መመረቁን ገልጸዋል።
ህንፃ ቤተ ክርስቲያኑን በመስራት ከፍተኛ አስተዋጽኦ ላበረከቱ ምዕመናን ሽልማትና ሰርተፊኬት በብፁዕነታቸው እየተባረኩ የተቀበሉ ሲሆን የቤተ ክርስቲያኑ አሰሪ ኮሚቴዎች ለብፁዕነታቸው መኪና በማይገባበት ቦታ ተዘዋውረው ልጆቻቸውን እንዲባርኩ ፈረስ ከነሙሉ ኮልቻው፣ ዕቃው ከነጭራውም ሽልማት ተበርክቶላቸዋል። ብፁዕነታቸው ቤተ ክርስቲያኑ በጌታ ወረዳ ሶስተኛ ቤተ ክርስቲያን መሆኑንና የቤተ ክርስቲያን ወደ ሰማያዊ ቤታችሁ መግቢያ ቤት በመሆኑ ሰማያዊ ቤታችሁን ሰርታችሁ ለማስመረቅ በመብቃታችሁ እንኳን ደስ አላችሁም ብለዋል። ጠዋት ወደ ስራችሁ ከመሰማራታችሁ በፊት ቤተ ክርስቲያን ተሳልማችሁ ሂዱ ሲሉም አባታዊ ምክርም ሰጥተዋል። ለአብነት ትምህርት ቤትና ለሰንበት ትምህርት ቤት ትኩረት መሰጠት እንዳለበትና ልጆቻቸውን ወደ ሰንበት ትምህርት ቤት እንዲያመጡ እንዲሁም አስራት በኩራታቸውም እንዲያወጡ ትምህርት አስተላልፈዋል። የጌታ ወረዳ ቤተ ክህነት የጽህፈት ቤት ቢሮ የሌለው በመሆኑ ምዕመናን እና የአካባቢው ተወላጆች ተባብረው ጽህፈት ቤቱን ሰርተው ከቢሮ ኪራይ ወጥቶ የራሱን ጽህፈት ቤት እንዲከፍትና እንዲሰራም ቃል አስገብተዋል። በተበረከተላቸው ፈረስ ስጦታ አመስግነው የደብሩ የማዕረግ ስም ደብረ መድኃኒት ደቼ ቅዱስ ባለወልድ ቤተ ክርስቲያን በብፁዕነታቸው የተሰየመ ሲሆን ለአቶ ወልደ ስላሴ ደግሞ በኩረ ትጉሃን ወልደ ስላሴ ተብሎ እንዲጠሩ ስያሜ ተሰጥቶ ብፁዕነታቸው መቀደሻ ልብሰ ተክህኗቸውን በደብሩ ሙዚየም ቤት እንዲቀመጥ ተደርጓል ሲሉ መጋቤ ጥበብ ታምሩ አበራ የጉራጌ ሀገረ ስብከት ዋና ጸሐፊ ገልጸዋል። የስልጤ ዞን አመራሮች ዛሬም ድረስ ወንጀለኞችን በመደበቅ ላይ መሆናቸውን የሀዲያና ስልጤ ሀገረ ስብከት ገለጸ። ሰራውንዶሰን ዝርዝር አላት።
የሀዲያና ስልጤ ሀገረ ስብከት ጽሕፈት ቤት በትላንትናው ዕለት በስልጤ ዞን በቤተ ክርስቲያን ላይ እየደረሰ የሚገኘውን ጉዳት አስመልክቶ ጋዜጣዊ መግለጫ ሰጥቷል። ሀገረ ስብከቱ በመግለጫው እስከዛሬ ድረስ በዞኑ በቤተ ክርስቲያናችን ላይ በተቀናጀ መልኩ ከፍተኛ ጥቃት እየደረሰ እንደሚገኝም ገልጿል። የስልጤ ዞን አመራሮች ዛሬም ድረስ ዋና ወንጀለኞችን በመደበቅና ከመንገድ ላይ ሕጻናትን በማሰር እየተጫወቱ እንጂ አውቀው አይደለም ቤተ ክርስቲያንን ያቃጠሉት በማለት እያፌዙ እንደሚገኙ ነው የገለጹት። የሀዲያ ስልጤ ሀገረ ስብከት ከጥቃቱ ጋር ምንም አይነት ግንኙነት የሌላቸውን ኦርቶዶክሳውያንም እያሰረ እንደሚገኝ ገልጸዋል። በወራቤ ዩኒቨርሲቲ የሚገኙ ኦርቶዶክሳውያን ላይ የተቀናጀ ጥቃትም እየደረሰ እንደሚገኝ ነው ሀገረ ስብከቱ ያስታወቀው። የሀገረ ስብከቱ ልዑካን ወደ ዞኑ ገብተው ምዕመናንን ለማጽናናትና ለመጎብኘት የተሞከረ ቢሆንም ልዑካኑ ከመንገድ እንዲመለሱና ኦርቶዶክሳውያንን መጎብኘት እንዳይችሉ ክልከላ መደረጉን ነው የተገለጸው። በትላንትናው ዕለት ጉዳዩ የደረሳቸው የወራቤ ዩኒቨርሲቲ ኦርቶዶክሳውያን ተማሪዎች ሳያገግሙ ሆን ተብሎ ለፈተና እንዲቀመጡ መደረጉ አግባብነት የሌለው መሆኑንም ገልጾ በብፁዕ ቅዱስ ፓትርያርኩ በኩል ለትምህርት ሚኒስቴር ደብዳቤ እንዲጻፍ ለቅዱስነታቸው ጥያቄ አቅርበዋል። ከስልጤ ዞን አስተዳደር አመራሮች ጀምሮ የጥፋቱ ተባባሪዎች ለሕግ እንዲቀርቡ የጠየቀው የሀዲያና ስልጤ ሀገረ ስብከት መንግስት የኦርቶዶክሳውያንን ሕልውና በመጠበቅ ኃላፊነቱን እንዲወስድና ተገቢውን ካሳ እንዲከፍል ሲል ሀገረ ስብከቱ ባወጣው መግለጫ ጠይቋል።
ታዋቂዋ የፕሮቴስታንት ዘማሪ ወደ ቀጥተኛዋ ወደ ኦርቶዶክስ ተዋሕዶ መመለሷን ገለጸች። መምህር ግሩም ከበደ ተከታትሎታል፣ እንደሚከተለው ያቀርበዋል።
ለበርካታ ዓመታት በፕሮቴስታንት ቤተ እምነት ውስጥ አማኝ በመሆን እንዲሁም የእምነቱ ዘማሪት ሆና በማገልገል ላይ ነበረች። ውብ ዓለም ትባላለች። እጅግ ታላላቅ ከሚባሉት ከእምነቱ ሰባኪዎች ጋር ሆና ስታገለግላቸው ነበር። የያዘችውም የእምነት ጎዳና የእምነት መስመር ለእርሷ ትክክለኛ እንደሆነ እርግጠኛ ነበረች። ይህም በመሆኑ በዚያው ጎራ ሆና በርካታ ዓመታትን በትጋት የቆየች ቢሆንም ነገር ግን ቢዘገይም ሲነሳ የሚቀድመው የሌለ አምላካችን እግዚአብሔር ለሕግ ቀንቶ ክርስቲያኖችን ሲገድልና ሲያባርር ፈጣሪውን ሲያማርር የነበረውን ሳኦልን በደማስቆ መንገድ ላይ ስሙን ከነግብሩ እንደቀየረው ሁሉ ዛሬም ለዚች እህታችን ውብ ዓለም ደርሶላት ስሟን እስከነግብሯ እንዲቀየር ረድቷታል። በመሆንም የነበረችበትን የስህተት መንገድ ትታ በፍጹም ልቧ በመመለስ ከእንግዲህ በኋላ እኔ የኢትዮጵያ ኦርቶዶክስ ተዋሕዶ ልጅ ነኝ፣ ቤተክርስቲያኔ እጇን ዘርግታ ተቀብላኛለች በማለት ተናግራለች። ከዚያ ጎራ ግን የሚደርስብኝ ዛቻና ስድብ ይበልጥ እንደሚያጠነክረኝ እንጂ ወደኋላ እንድል እንደሚያደርገኝ አላምንም። አልደነገጥኩም፣ አያስደነግጠኝም። ሰዎች የፈቀዱትን እንዲያምኑ ነፃ ፈቃድ አላቸው። ከልቤ በማመን እኔ ከዚህ በኋላ የኦርቶዶክስ ተዋሕዶ ቤተክርስቲያን ልጅ ነኝ በማለት መመለሷን በይፋ ተናግራለች።
ህንፃ ቤተ ክርስቲያኑ እንዳነጻችሁት የወረዳ ቤተ ክህነቱንም ልትሰሩት ይገባል ሲሉ ብፁዕ አቡነ መልከ ጼዴቅ ተናገሩ። ተጨማሪ አለን። ሚያዝያ 30 ቀን 2014 ዓ.ም በጉራጌ ሀገረ ስብከት ሐዋርያዊ ጉዞ ያደረጉት የአዲስ አበባና የጉራጌ ሀገረ ስብከት ሊቀ ጳጳስ የእንዳገኝ ወረዳ ምዕመናን ከወረዳው ዋና ከተማ ርቃ በምትገኘው ጀኔ ከተማ በመገኘት በመኪናና በሞተር ብፁዕ አባታችንን ተቀብሏቸዋል። በየወረዳው ዋና ከተማ ድንቁላ ተጉዘው በድንቁላ ቅዱስ አማኑኤል ቤተ ክርስቲያን ብፁዕነታቸው ጸሎት በማድረስ የእንዳገኝ ወረዳ ቤተ ክህነት የመሰረት ድንጋይ አስቀምጠዋል። በእንዳገኝ ወረዳ ቤተ ክህነት ስር በምትገኘው ወሊንቾ ቅድስት ማርያም ቤተ ክርስቲያን በመገኘት በዘመናዊ መንገድ የታነጸው ህንፃ ቤተ ክርስቲያን ቅዳሴ ቤት ቡራኬ በማድረግ መርቀውም ከፍተዋል።
ብፁዕነታቸው በአባታዊ ምክራቸው ቤተ ክርስቲያኑን ሰርታችሁ ለማስመረቅ እንኳን አበቃችሁ ከማለት ባሻገር ባሳነጻችሁት ቤተ ክርስቲያን አስቀድሱበት፣ ቁረቡበት፣ ወንጌል ተማሩበት፣ ንስሐ ግቡበት በማለት መመሪያም ሰጥተዋል። ቤተ ክርስቲያን እንደሰራችሁ የወረዳ ቤተ ክህነቱን ጽሕፈት ቤትም ተባብራችሁ በመስራት ግዴታችሁን ልትወጡ ይገባልን ብለዋል። የእንዳገኝ ምዕመናን 96% የኦርቶዶክስ ተዋሕዶ አማኝ በመሆኑ ጠንክራችሁ በመስራት 100% ማድረግ ይጠበቅባችኋልም ብለዋል። ለወሊንቾ ቅድስት ማርያም የቦታ ስያሜ ምድረገነት በሚል የደብሩ ሲሆን ለደብሩ ማስተዳዳሪ መላከ ገነት፣ ለሰንበት ትምህርት ቤቱ ደግሞ ፈለገገነት ሰንበት ትምህርት ቤት በማለትም ሰይመዋል። የህንፃ አሰሪ ኮሚቴዎቹ ለብፁዕነታቸው መቀደሻ አልባሳት አበርክተው በብፁዕነታቸው ቡራኬና አባታዊ መልእክት የበዓሉ ፍጻሜ ሆኗል ሲሉ የጉራጌ ሀገረ ስብከት ዋና ጸሐፊ መጋቤ ጥበብ ታምሩ አበራ ለኢቲአርቲ ሚዲያ ገልጸዋል። በጠባብ ቦታ ላይ የተሰራው የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ማርያም ህንፃ ቤተ ክርስቲያን ግንባታ ተጠናቆ መመረቁ ተገለጸ። ሰራ ወንዶሰን ተጨማሪ አላት።
የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ማርያም ቤተክርስቲያን ከነበረበት መቃኞ ወጥቶ አዲስ ወደ ተገነባ ህንፃ ቤተክርስቲያን በብፁዓን አበው ተባርኮ ወደ መንበረ ክብሩ ገብቷል። ብፁዕ አቡነ ኤዎስጣቴዎስ በአሜሪካ የሚኒሶታና አካባቢ ሊቀ ጳጳስ፣ ብፁዕ አቡነ ናትናኤል የምዕራብ ወለጋ ሆሮ ጉድሩ እንዲሁም የምስራቅ ሸዋ አህጉረ ስብከት ሊቀ ጳጳስ ቅዳሴ ቤቱን ግንቦት 1 የሚከበረውን በድልድይ ላይ የተሰራውን ድንቅ ቤተ ክርስቲያን ባርከው አስገብተዋል። የአየር ጤና መካነ ስብሐት ቅዱስ ሩፋኤልና ቅድስት ልደታ ለማርያም የመጀመሪያ አስተዳዳሪ የሆኑት መጋቤ ብሉይ ጽጌ ሀረገወይን ላለፉት 4 ዓመታት አዲስ ሰበካ መንፈሳዊ ጉባኤና የህንፃ አሰሪ ኮሚቴ በማቋቋም በመንፈሳዊ ልማትና በህንፃ ቤተ ክርስቲያን ግንባታ ላይ ድንቅ ውጤት አስመዝግበዋልም ተብሏል። የደብሩ የይዞታ ቦታ እጅግ ጠባብ ከመሆኑ የተነሳ እያደገ የሚሄደውን የምዕመናን ቁጥር ታሳቢ በማድረግ ከወረዳውና ከክፍለ ከተማው አስተዳደር ጋር በመነጋገር የቤተ ክርስቲያኒቱን ይዞታ በድልድይ ላይ በማስረዘም ወደ 13,541 ካሬ ሜትር በማስፋት በጠባቡ ቦታ ሰፊ ቤተ ክርስቲያን ተሰርቶ ለምርቃት በቅቷል። የየብስ መሬት ቦታ ጥበት ከመኖሩ የተነሳ ቤተ ክርስቲያኑ የተሰራው ወንዝ ላይ በተሰራ ድልድይ ሆኖ በስሩ ያለምንም ችግር ውሃ እንዲያፈስ በማድረግ በልዩ ጥበብ የተሰራ መሆኑም ተገልጿል። በአጭር ጊዜ የተሰራው የልማት ስራ የደብሩን መንፈሳዊ አገልግሎት በተሻለ ደረጃ እንዲያሳድገውና በገቢ ራሱን እንዲችል አገልጋዮችና ካህናት የተሻለ መተዳደሪያ እንዲኖራቸው ለማድረግ የተጀመሩ የገቢ ማስገኛ ስራዎችም እየተሰሩ መሆኑ ታውቋል። ቤተ ክርስቲያኒቷን ገንብቶ ለማጠናቀቅ የወሰደው ጊዜ 4 ዓመት ሲሆን በ8.5 ሚሊዮን ብር ወጪ እንደተሰራ በሪፖርቱ ተጠቅሷል። በምርቃቱ ስነ ስርዓት ላይ የብፁዕ አቡነ መልከ ጼዴቅ ፕሮቶኮል ሹም የሆኑት ክቡር ሊቀ ጉባኤ አባ ኃይሉና የልማት እቅድ ዋና ክፍል ኃላፊ መልአከ ምሕረት አባ መኳንንት ጨምሮ የክፍለ ከተማና የአድባራት ገዳማት አስተዳዳሪዎችም ተገኝተዋል።
ከኢቲአርት ሚዲያ የዕለቱ ዜናዎች የተከታተላችኋቸውን ይመስሉ ነበር። ቀሪ ዝግጅቶቻችንን ለመከታተል በፌስቡክ፣ በዋትሳፕ፣ በቲክቶክ እና በኢንስታግራም ያገኙናል። አብራችሁን ስለነበራችሁ እናመሰግናለን። ዲያቆን አቤኔዘር ምህረቱ ዜናዎቹን ወደ እናንተ በማድረስ አብሬያችሁ ነበርኩኝ። በያላችሁበት ሰላም።